በቅርብ ወራት ውስጥ ኢሱና የኢትዮጵያ አየር መንገድ ተናንቋል። የሶማሊያውን ስሜት ፕሬዚደንት ሀሰን ሼክ መሐመድን አየር መንገዱ ወደ ከተማ እንዳይበር ከልክለው ብለዋቸው ተሞክሮ ነበር። የሞቃዲሾ ሰው በአንካራው ሰው ብስል ምክር አዲስ አበባ ድረስ መጥተው ከአብይ ጋር ያልተጣላ ሰው የመሰለ ፈገግታ ሲለዋወጡ አይተናል። ግብፅ አየር መንገዳችንን፣ ከተማችንን፣ ግድባችንን፣ አማራ ወይም ኦሮሞነታችንን የማራከስ ስራ እየሰራች ነው። ከዚህም ጀርባ አለች። ኢትዮጵያና ኢትዮጵያውያን ልክ በአፄ ዮሐንስ አራተኛ ጊዜ የተከሰተው የጎነ ሶስት ውጊያ ውስጥ ይገኛሉ። ከውስጥ፣ ከሰሜንና ከምስራቅ። የሰሜኑን ግብፅ በኤርትራ በኩል ቀጥለዋለች። እዚህ ውስጥ ፒፕሎን እንዴት እንደላኩብን እያሰላሰላችሁ አብራችሁን ዝለቁ። የኤርትራ መንግስት ለወትሮም ኢትዮጵያን መበዝበዝ ተልእኮ ነው ይላሉ እንደ ሌፍትናንት ጀነራል ዮሐንስ ገብረ መስቀልና እንደ ገብሩ አስራት አይነት ነባር ህወሓቶች። በገብሩ አስራት ሉዓላዊነትና ኢትዮጵያ መጽሐፍ ውስጥ ሻዕቢያዎች ኢትዮጵያን ለመቆጣጠር የነበራቸው ህልም ጥንት ቅኝ ገዢዎች አፍሪካን ለመቆጣጠር ከነበራቸው ህልም እምብዛም የተለየ አልነበረም የሚል አገላለጽ ይነበባል። ይህ አመላቸው ከኢትዮጵያ አየር መንገድ ጀርባ ዳግም ማድፈጡ ያስፈራል። ፒፕሎ ታደሰ ደግሞ ትናንት ምሽቱን ጀምሮ ዝነኛ ስለሆነችና ለማስታወቂያም ስለሚጠቅም በሚል ብዙ ሰዎች ባልተስማሙበት ምክንያት እዚህ ተቋም ላይ መቀለዷ የኢሳያስን የስለላ ተቋም ተልዕኮ የሚያስጠረጥር ነው። ለዚህ ጥርጣሬ መነሻ የሚሆኑ ከማርታ መብርሃቱ እስከ ፍሊት ኃይላይ ዘመን ድረስ የተዘረጋ የስለላና የጥርጣሬ መረብ እናገኛለን። ለምሳሌ ፋሲካ ሲደልል የሻሞላው ትውልድ በተባለው መጽሐፋቸው መካከል የትውልዳቸውን የብሔር ፖለቲካ ምንጭ ከኤርትራ እንደመጣ ሲጠራጠሩ እናነባለን። ብዙ አማሮች ዋለልኝ መኮንንን በማርታ መብራቱ ጭኖች መሃል በመገኘቱ ለራሱም ያልገባውን የብሔሮች ጥያቄ በኢትዮጵያ ጻፈ ብለው ይተቹታል። ማርታ እንደሚነገርላት ከሆነ የኢሳያስ አፈወርቂ አብርሃ ምድር ፍጥረት ናት። አሁንም ፒፕሎ ታደሰን ሳንረሳ ወደ አየር መንገዳችን እንመለስ። የደቡብ አፍሪካውያን የነጻነት እስትንፋስ ኔልሰን ማንዴላ Long Walk to Freedom ወይም በአማርኛቸው ረጅሙ የነጻነት ጉዞ የሚሰኝ ሸጋ የግል ታሪክ መጽሐፍ አላቸው። በኢትዮጵያ አየር መንገድ አውሮፕላን እየበረሩ የተሰማቸውን ስሜት በገጽ 59 እንዲህ ገልጸውታል። አዲስ አበባ ለሚደረግ ጉባኤ በኢትዮጵያ አየር መንገድ በረርን። ልክ አውሮፕላኑ ላይ ስሳፈር አብራሪው ጥቁር መሆኑን አስተዋልኩ። ደነገጥኩ። ጥቁር ሰው እንዴት አውሮፕላን ማብረር ይቻለዋል? ካፍታ በኋላ በራሴ ተበሳጨሁ። አፓርታይድ በፈጠረብኝ ጥቁር የነጭን ያህል አይችልም በሚል አስተሳሰብ መተብተቤን አወቅኩ። ማንዴላ በእርግጥም የነጻይቱን ሀገረ ኢትዮጵያ አረንጓዴ፣ ቢጫና ቀይ ሰንደቅ እያውለበለበ በቅኝ ግዛት ውስጥ በሚማቅቁት የአፍሪካ ሀገራት የሚበረውን አየር መንገድ ተመልክተው ከአእምሮ ባርነታቸው እንደባነኑ ከልባቸው ገልጸውታል። ይህ በመለያው ላይ New Spirit to Africa የሚልን ጽሑፍ የሚያስነብብ የጥቁር ፍጥረት ኩራት፣ አፍሪካውያንን ከሌላው ዓለም ጋር የሚያገናኝ የነጻይቱ አፍሪካ ተቋም በቅርብ ወራት ውስጥ የዝቅተኝነት ስሜት በሚያነጉዳቸው የቀድሞ የኢትዮጵያ ልጆች ኤርትራና ሶማሊያ ስሙ ሲጠፋ መልኩ ሲከፋ ተመልክተናል። የኢሳያስ አፈወርቂዋ ኤርትራና ብቸኛ ገዥዋ ሻዕቢያ በኢትዮጵያ አየር መንገድ ላይ መጎምጀት ከጀመሩ 3 አስርተ ዓመታት እንደ መስኳ ፈሰዋል። በ1985 ዓመተ ምህረት አክስት ሀገር ኤርትራ በተገነጠለች በ2 ዓመቷ አስመራ ውስጥ እነ ኢሱ እንደ ሲንጋፖር ሊያደርጓት የምሁራን ውይይት ጠርተው ነበር። በጊዜው ቀይ ባህርን ያህል የዓለማችንን የመርከቦች መናኸሪያ የታቀፈችው የኤርትራ መሪዎች እነ ወዲ አፎም የአገሪቱን ምጣኔ ሀብታዊ እድገት ለመመስረት ያሰቡት በኢትዮጵያ አየር መንገድና ተመሳሳይ ተቋማት ላይ እንደነበረ ከውይይት ሰነዶቻቸው ላይ መመልከት ተችሏል። በዚያ ኢሳያስ አፈወርቂ አብርሃ መርቀው በከፈቱት መድረክ ላይ ከቀረቡት የውይይት ጽሁፎቻቸው አንዱ ክፍል ኤርትራ የራሷ የሆነ አየር መንገድ ማቋቋም ትችላለች ወይ በሚለው የፖሊሲ መነሻ ጽሁፍ በአጭር ጊዜ ውስጥ ብቃት ያለውና ተወዳዳሪ የሆነ አየር መንገድ ማቋቋም እንደማይቻል የሚገልጽ ነበር። የኢትዮጵያ አየር መንገድም ገናና ስም፣ የአስተዳደርና የቴክኒክ ብቃት ያለው በመሆኑ ከተቋሙ ጋር የአክሲዮን ኩባንያ መፍጠር እንደሚያዋጣ በቀረበው ጽሁፍ አጽንኦት ተሰጠው። በወቅቱ በታዛቢነት ኢትዮጵያን ወክለው ስብሰባው ላይ የነበሩት ገብሩ አስራት በሉዓላዊነትና ዲሞክራሲ በኢትዮጵያ መጽሐፋቸው በጥናት ጽሁፉ የኢትዮጵያ አየር መንገድን በተመለከተ የቀረበው መረጃ ትክክለኛ ቢሆንም የኢትዮጵያ አየር መንገድ የነበረውን ፖሊሲና እቅድ ላፍታ እንኳ ግምት ውስጥ ሳያስገባና ከኩባንያው ጋር ምንም ሳይነጋገር የጋራ ኩባንያ የመፍጠር ሀሳብ እንደ አማራጭ መቅረቡ ኤርትራ ምን ያህል የኢትዮጵያን ሀብት የራሷ አድርጋ ትመለከት እንደነበር ያሳያል ብለዋል። በአንጻሩ ኤርትራ ውስጥ ባንኮችን ስለማቋቋም በቀረበው የፖሊሲ መነሻ ጽሁፍ ደግሞ ከኢትዮጵያ ንግድ ባንክ ጋራ የጋራ ኩባንያ መፍጠር የሚል ሀሳብ ቢነሳም በጽሁፉም ሆነ በቃል የተሰጠው ማጠቃለያ ግን በአየር መንገድ ላይ ከተሰጠው በእጅጉ የተለየ ነበር። አንድ ጽሁፍ አቅራቢ የኢትዮጵያ ንግድ ባንክ ያለበት ደረጃ እጅግ ኋላ ቀርና ዝቅተኛ እንደሆነ አውስቶ የኤርትራ ባንክ ምስረታ እንቅስቃሴ ያኔ ሰልጥኗል ከተባለው ዓለም ከደረሰበት መነሳት አለበት እንጂ ኋላ ቀር ከሆነው ከኢትዮጵያ ንግድ ባንክ የሚገኝ ምንም ጥቅም የለም በማለት ደምድሟል። የዚያኔዎቹ ሻዕቢያዎች አይናቸው ዝነኛው የሰማይ አሞራ ላይ ነበር።
አየር መንገዱን ፍጹም ጓጉተውለታል። ታላቁ የኢትዮጵያ አየር መንገድ በእርግጥም ያጓጓል። ብሩህ አለምነህ የተባሉ ጸሐፊ ከ8 ዓመት በፊት ሪፖርተር ጋዜጣ ላይ ያስነበቡት በታሪክ ሲቃ የተወለደው የኢትዮጵያ አቪዬሽንና የአየር መንገዳችን የ70 ዓመታት ጉዞ የሚል መጣጥፍ አላቸው። በዚያ ጽሑፍ ውስጥ ኤርትራ ገና በጣሊያን ቅኝ ግዛት ስር ሳለች ኢትዮጵያውያን የዛሬ ኩራት የሆናቸውን አየር መንገድ በራሪው የሰይጣን ክንፍ ብለው ሲቀበሉት የሆነውን ነግረውናል። ልክ 1921 ዓ.ም ክረምት ላይ የመጀመሪያው አውሮፕላን በአዲስ አበባ ምዕራባዊ አቅጣጫ ገፈርሳ ላይ ሲያርፍ የሆነው እንዲህ ነው። ንጉሥ ተፈሪ ዘለው ከድንኳናቸው ወጡ። እንባ እየተናነቃቸውም ተስፈንጥረው ካፒተኑ ላይ ተጠመጠሙበት። ህዝቡ ከንጉሳቸው ጋር በአንድ ላይ ሲቃ ውስጥ የገቡበት ክስተት ነው የመጀመሪያዋ ፓቴዝ አውሮፕላን ወደ ሀገራችን መምጣት። በመሆኑም የኢትዮጵያ የአቪዬሽን ታሪክ የሚጀምረው ህዝቡንና መሪውን በአንድ የታሪክ ሲቃ ላይ በመግመድ ነው። ይሄ የህዝቡ ሲቃ ግን እንዲሁ እንግዳ በሆነ ክስተት ብቻ የተፈጠረ አይደለም። ይልቅስ ታሪክ ላይ የተመረኮዘ ገፊ ኃይል አለው እንጂ የኢትዮጵያን የቀድሞ ማዕረጓንና ኃይሏን የመመለስ እልህ። ንጉሥ ተፈሪም በዚያው ክስተት ላይ ያሰሙት ንግግር ይህንኑ የሚያረጋግጥ ነው። ኢትዮጵያ አሉ ንጉሱም፣ ኢትዮጵያ በጥንት ስልጣኔዋ ዘመን ከኢየሩሳሌምና ከአረብ ከህንድም መንግስታት ጋር በንግድና በፖለቲካ ትገናኝ ነበር። አሁንም ያንን ማዕረጓንና ኃይሏን ለመመለስ እንዲሁም የአገር ውስጥ ጉዳያችንን በፍጥነት ለመፈጸም እንዲረዳን ይህንን የአየር ባቡር አስመጣን። ይህን የንጉሱን ንግግር ስናሳጥረው የሀገራችን የአቪዬሽን ታሪክ ገና ከመነሻው ሁለት ተልዕኮዎችን አንግቦ የተነሳ ነው። ብሔራዊ ኩራትን መመለስና ኢኮኖሚያዊ ጥቅምን መቀዳጀት። በሚደንቅ ሁኔታ ከ96 ዓመታት በኋላ የእኒያን ባለራዕይ ንጉሥ ህልም ስንፈትሸው ሙሉ በሙሉ ተሳክቷል። የኢትዮጵያ አየር መንገድ በመላው ዓለም የሚኖሩ የዚች ድሃና በጦርነት የምትታመስ ሀገር ልጆች የጋራ ኩራት ነው። ሙዚቀኛው አሌክስ ኦሎምፒያ ከ15 ዓመት በፊት ዘፍኖት ዛሬም የኢትዮጵያ ናፍቆት የሚንጣቸው ኢትዮጵያውያን በያሉበት የሚያደምጡት በሰማይ በምድር ባቡር ከሀገር ያወጣኸኝ ችግር ናፈቀኝ ተራራው ገደሉ መልሰኝ ከሀገሬ ካፈሩ አየር መንገዳችን የአፍሪካ ጠበቃ ውቅያኖስ አቋርጠ ሰው ሀገር ስትመጣ ልጅህን መልሰኝ ለሀገሬ እንድበቃ የሚሉ መስመሮች ያሉበት ዘፈን አለው። እዚህ ላይ የመጀመሪያው አውሮፕላን ኢትዮጵያ ምድር ላይ ባረፈች ጊዜ ቀዳማዊ አፄ ኃይለሥላሴ የተመኙት ሙሉ የሀገር ኩራትና የሀብት ማፍራት ተስፋ በጉልህ ይታያሉ። ታላቁ የኢትዮጵያ አየር መንገድ አሌክስ ኦሎምፒያ እንዳለው የአፍሪካ ጠበቃ ነው። እነ ኢሳያስ ልክ ጠቅላይ ሚኒስትር አብይ አህመድ ወደ መሪነቱ ሲመጡ ጅብ በማይታወቅበት ሀገር ሄዶ ቆርበት አንጥፉልኝ ይላል እንደሚባለው በኢትዮጵያ ሀብቶች ላይ ለማዘዝ አስበው ነበር። የዘረፉትን ዘርፈው የፈጁትን የኢትዮጵያ ልጅ ፈጅተው በቅርብ ጊዜ ተነቃባቸው። እንዲያውም አብይ ለወትሮው ሻዕቢያዎች ይመኙት ከነበረው የኢትዮጵያ አየር መንገድ ድርሻ ላይ የተወሰነም ቢሆን ወስደው ከወደቦቻቸው መካከል ኢትዮጵያ አጥብቃ የምትፈልጋትን አሰብን እንዲያጋሩ በገደምዳሜውም ቢሆን ሲነግሯቸው በሸቁ። የሻዕቢያ የጥንት ተፈጥሮ እንደ ሕፃን ልጅ መቀበል እንጂ መስጠት አያውቅም። ጉራ እንጂ ስራ አልለመደበትም። ቅሚያ እንጂ ልግስና በታሪክ ድርሳን ውስጥ የለም። በ1980ዎቹ ሻዕቢያዎች አዘጋጅተውት ነበር ባልናችሁ የልማት ምክክር ላይ ያነሱትን አንድ ነገር ገብሩ አስራት ያውጓችሁ በዝነኛው መጽሐፋቸው ገጽ 154 ላይ እንዲህ ጽፈውታል። በሻዕቢያዎች በኩል የመንገድ ስራን በተመለከተ የቀረበው የፖሊሲ መነሻ ሀሳብ ከሁሉም በላይ አስገራሚ ነበር። አንድ ጽሑፍ አቅራቢ ኤርትራ ውስጥ መኖር ያለበትን የመንገድ መዋቅር እቅድ በዝርዝር ከተነተነ በኋላ የኤርትራ መንገድ ስራ ከኢትዮጵያ መንገድ ስራ ጋር መቆራኘት እንዳለበት በአጽንኦት አሳስቧል። ይህን ካለ በኋላ ግን በአስገራሚ ሁኔታ ትግራይን ጓሯችን አድርገን እዚያ የሚሰራውን መንገድ እቅድ ሙሉ በሙሉ እኛ አዘጋጅተን ግንባታውንም እኛው ማካሄድ አለብን ብሎ አረፈው። የኤርትራን የእድገት አቅጣጫ አስመልክቶ የፖሊሲ መነሻ ሀሳብ የሚያቀርብ ምሁር ኢትዮጵያ ገብተን ራሳችን መንገድ ቀይሰን መገንባት አለብን ሲል እብድ ይሁን ደንቆሮ ባይገባኝም ከሻዕቢያ አመራር ያገኘውን መመሪያ መሰረት አድርጎ እንደተናገረ ግን ግልጽ ነበር። የጊዜው የትግራይ ክልል አስተዳዳሪ ገብሩ አስራት ኢሳያስ አፈወርቂ በኢትዮጵያ ሀብትና ፖለቲካ ላይ ሲዘባነኑ የኖሩባቸውና የጫጉላ ጊዜያት ያበሽቋቸዋል። የኋላ ኋላ ሁሉን የልማት እቅድ እርግፍ አድርጎ ትቶ የኤርትራ ወጣቶቹን ወደ ሳዋ እየላከ በአራቱም አቅጣጫ ካሉ ጎረቤቶቹ ጋር የተዋጋው ሻዕቢያ በኢትዮጵያ ምድር ያለውን የመንገድ ግንባታ ልቆጣጠረው ማለቱ በእርግጥም የሉዓላዊነትና ዴሞክራሲ በኢትዮጵያ ጸሐፊው እንደሚሉት የእብድ ወይም የደንቆሮ ሀሳብ ነው። ይህ እቅድ ጉራ ብቻ ሆኖ መቅረቱ።
የሚነግሩን ከ6 ዓመት በፊት በመኪና ከመቀሌ ወደ አስመራ እንደሄዱ የገለጹልን ምንጭ ልክ የኢትዮጵያ ድንበር ሲያልቅና ወደ ኤርትራ ሲገባ የመንገዱ አስፋልት በኮረኮንች ይተካል በማለት የሁለቱን ጎረቤት ሀገሮች የ30 ዓመት የልማት ልዩነት ያስረዳሉ። አንድ አስመራን በአጋጣሚ በቅርብ ጎብኝቻለሁ ያሉ የኢፌዴሪ መከላከያ ሰራዊት መኮንን ደግሞ በመዲናዋ ስላዩት ኢትዮጵያ ትቅደም የሚል የደርግ መፎክር ተናግረው አይጠግቡም። እሳቸው እንደሚሉ ከሆነ ለ30 ዓመታት ደርግን ታግዬ ጣልኩ፣ ኤርትራንም ከቅኝ ገዥዋ ኢትዮጵያ ገነጠልኩ የሚለው የኤርትራው መንግስት ኢትዮጵያ ትቅደም የተባለውን ዝነኛ የአብዮት ዘመን መለያ ለመፋቅ የሚያስችል መሰረተ ልማት የለውም። መቼስ እንዲመና ሆኖ የቀረው የሻዕቢያው መንግስት በኢትዮጵያ ምድር ገብቼ መንገድ ካልገነባው ሲል በመድረኩ ላይ የነበሩት ኢትዮጵያውያኑ ገብሩ አስራትና ባልደረቦቻቸው የተነጋገሩትን የያዙትንም አቋም ማወቅ የሚያስፈልግ ይመስላል። እሳቸውም እንዲህ ይላሉ። ከትግራይ የሄድነው ልዑካን በትርፍ ጊዜያችን እየተገናኘን በኮንፈረንሱ በተነሱት ጉዳዮችና በተሰጡት አስተያየቶች ዙሪያ እንነጋገር ነበር። ሁላችንም ተመሳሳይ አቋም የነበረን የኤርትራውያን ፍላጎት የኢትዮጵያን ሀብት ተጠቅመው ለመበልጸግ ነው በሚለው ላይ ነበር። አንዳንዶቻችን በዚህ እጅግ ተናደን ነበር። ይህ ሁሉ ሲሆን ሻዕቢያዎች ያደረብንን ቅሬታና የተሰማንን ቁጣ አልተገነዘቡም ነበር። ምናልባትም ተጽዕኗቸውን ያሳደሩ መስሏቸውም ሊሆን ይችላል። አብዛኞቹ የልዑካን ቡድኑ አባላት ኤርትራ ውስጥ የኖሩና አስመራን በሚገባ የሚያውቁ ነበሩ። አንዳንዶቹም ከትግሉ በፊት ከሻዕቢያ አመራሮች ጋር የሚተዋወቁ ነበሩ። ስለሆነም ሻዕቢያዎች እነዚህ ልዑካን አሉታዊ ግንዛቤ ይኖራቸዋል ብለው የገመቱ አይመስለኝም። ያም ሆነ ይህ የሻዕቢያዎችን ኢትዮጵያን የመቆጣጠር ህልም በግልጽ አይተን ወደ አገራችን ተመለስን። ሻዕቢያዎች ኢትዮጵያን ለመቆጣጠር የነበራቸው ህልም ጥንት ቅኝ ገዢዎች አፍሪካን ለመቆጣጠር ከነበራቸው ህልም እምብዛም የተለየ አልነበረም። ኢትዮጵያ ውስጥ ያለውን ሰፊ የሰው ኃይል ጉልበትና ጥሬ ሀብት ተጠቅመው በኢንዱስትሪ የበለጸገች ኤርትራን መመስረት እንደሚፈልጉ ከቀረቡት ጥናታዊ ጽሑፎች በቀላሉ መገንዘብ ይቻል ነበር። እያንዳንዱ የኢኮኖሚ ዘርፋቸው የኢትዮጵያን ገበያና እምቅ ሀብት መሰረት አድርጎ የተቀረጸ ነበር። ይህ ስትራቴጂያቸው እንዴት ከኢትዮጵያ ጋር ሊያጋጫቸው እንደቻለ ኋላ ላይ ተመልክተናል። የምናከብራቸው የቤታችን ሰዎች የ1990ዎቹ መጀመሪያ በኢትዮጵያና ኤርትራ መካከል ወንድማማቾች የተላለቁበት ጊዜ ነው። የጦርነቱ አጀማመር ከሰሞኑ የኢትዮጵያ መንግስትና የሻዕቢያ ሰዎች ግንኙነት ጋር ይመሳሰላል። ያኔም ሻዕቢያ ከሁመራ 38 ተሳቢ ሰሊጥ አስጭኖ ተከዜን ሲያሻግር በኢትዮጵያ መንግስት እጅ ከፍንጅ ተይዞ እንደነበረ ሰነዶች አግኝተናል። በዚሁ ስልት መኪና ሙሉ ውስኪ የከብት ብረት ውስጥ ደብቆ ወደ አስመራ ሲያሻግር ተዋርዷል። አሳ የሚጭን አስመስሎ መትረየስና ክላሽንኮቭ በህገ ወጥ መንገድ ሲያዘዋውር ይያዝ ነበር። ራሳቸው ኢሳያስ አፈወርቂ ከሌባ ጋር ሊያደራድሩ የተማጸኑባቸው አጋጣሚዎች በመጽሐፍት የተከተቡ ናቸው። ይህንን ህገወጥነትና ኢትዮጵያ ውሽማዬ ኤርትራ ሚስቴ ጨዋታ ሲቀጥሉበት ተው በመባላቸው ቀጥታ ጦርነት ከፈቱ። 10 ሺዎች ትርጉም በሌለው ፍልሚያ ታሪክ ሆኑ። ሰሞነኛው አዝማሚያ እንዲህ ያለ ነው። የሰው ልጅ ከታሪክ የተማረው አለመማርን ነው እንዲል አንድ የሀገራችን ጋዜጠኛ ኢሳያስ በስተርጅናም የውንብድና እንዲሁም የማፊያ ተግባር ውስጥ ተገኝተዋል። የኢትዮጵያ አየር መንገድ በዋና ስራ አስፈጻሚው መስፍን ጣሰው በኩል ቃል በቃል አስመራ ውስጥ ያለንን ገንዘብ እንዳናወጣ ተከልክለናል ብሏል። ይህ ጉዳይ ከማፊያ ስራ በምን ይለያል? እንደ ዋና ስራ አስፈጻሚው ገለጻ በአስመራ የሚገኘው የኢትዮጵያ አየር መንገድ ተወካይ ከሽያጭ የተሰበሰበ ገንዘብ ለማስገባት ሲል ገንዘብ ወደ ኢትዮጵያ መላክ እንደማይቻል ተነግሮታል ተብሏል። ውሾን ያነሳ ውሾ ይሁን ተብሎ እንጂ ይህ የሆነው ሐምሌ 20 ቀን 2016 ዓ.ም በተጻፈ ደብዳቤ አማካኝነት ነው። ከነሐሴ 5 በኋላ ሂሳባችሁ ታግዷል፣ ለሀገር ውስጥ ወጪ መጠቀም አትችሉም መባሉን ተከትሎ ማክሰኞ ነሐሴ 28 ቀን 2016 ዓ.ም ጀምሮ በረራውን ለማቋረጥ መገደዱን ኢትዮጵያውያን እንደ ሰንደቃቸው የሚኮሩበት አየር መንገድ ገልጿል። የቦሌው ተቋም ስራ አስፈጻሚ የበረራ ወጪያችንን መሸፈን ባለመቻላችን ተገደን ወጥተናል ብለዋል። በኤርትራ ሲቪል አቪዬሽን ባለስልጣን ያወጣውን የጉዞ ክልከላ ተከትሎ የኢትዮጵያ አየር መንገድ ዶላር አካውንት እንዳያንቀሳቅስ መከልከሉ በመግለጫቸው መጠቆሙ ይታወሳል። አክለውም አየር መንገዱ ገንዘብ ካላገኘና ቪዛ ለሚያስፈልጉ ወጪዎች መጠቀም ካልቻለ በረራ ማቆም ብቸኛ አማራጭ እንደሆነ ተናግሯል። የኢሳያስ መንግስት የፈጸመው ተግባር በኢትዮጵያ ውስጥ በጠራራ ፀሐይ ሰው እያገቱ ገንዘብ ከሚቀበሉ ታጣቂዎች የሚጠበቅ እንጂ ከተደራጀ መንግስት የሚሰማ አይመስልም። ፒፕሎ ታደሰም በታላቁ የአፍሪካ ኩራት ላይ እንድትቀልድ የኢሱ የስለላ ተቋም ሊልካት ይችላል። ለሁሉም ለሁሉም እናንተ በመላው ዓለም ያላችሁ የኢትዮጵያና የኤርትራ ልጆች እርስ በርስ ተሰባሰቡ። መሪዎቻችሁ ሲለያዩ እናንተ ተሳሰቡ። የጠብ፣ የድብድብ፣ የሞትና የእልቂት ነጋሪት ትታችሁ ርዕሶም ገብረ ጊዮርጊስ ሰላም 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 ለኢትዮ ኤርትራ ብላችሁ ዘምሩ፣ ህዝብ ወይ በጋራ የሚልበትን ውብ ሙዚቃ አስቡ። ቸር ያሰማን።